በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለውና ከነበረው ከሚመጣውም በዙፋኑም ስር ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ከምድር ነገሥታት ገዢ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችን በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር፣ ምስጋና፣ አምልኮ፣ ስግደት፣ ውዳሴ ሁሉ ለእርሱ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለ10ኛ የቃለ ዓዋዲ አገልግሎት በዓል በሰላም አደረሳችሁ አደረሰን። እንግዲህ አብራችሁን እነዚህን ዓመታት በእግዚአብሔር ምሕረትና ርኅራዬ የመጣንባቸውን ጊዜያቶች በማሰብ እግዚአብሔርን እያከበራችሁ እንደሆነ፣ ለእግዚአብሔር ብዙ ክብር ለእግዚአብሔር ብዙ ምስጋና ያመጣችሁ እንደሆነ ተስፋ አደርጋለሁ። ይህንንም ማዕከል አድርጎ በተዘጋጀው አገልግሎት ደግሞ እየተጠቀማችሁም እንደሆነ አምናለሁ። በዚህም ሰዓት ይሄንን የቃል ጊዜ ወደ እናንተ የምናደርሰው ይህንኑ በዓል ምክንያት በማድረግ ነው። እግዚአብሔር ስለሰጠን እድል ደግሞ ስለጨመረልን ትላንትናን እያሰብን ለነገ መተማመኛ፣ ትላንት የመጣንባቸውን መንገድ እያየን እግዚአብሔርን እያከበርን ነገም ደግሞ ከእርሱ ጋር እንደምንዘልቅ፣ እግዚአብሔር ነገም እንደ ትላንቱ እጆቻችንን ይዞ ኃይላችንን እንደ ንስር እያደሰ እንደሚያሻግረን በማመን እግዚአብሔርን እናመሰግናለን፣ እናከብራለን። በዚህ ሰዓት ደግሞ ይህንን የእግዚአብሔርን ቃል ደግሞ እንሰማለን። መጽሐፍ ቅዱሳችንን የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 13 እስከ 16 በማውጣት እዛ ላይ ያለውን ቃል በማውጣት በማንበብ እንጀምራለን ማለት ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 13 እስከ 16 እንዲህ ይነበባል። ወንድሞች ሆይ፣ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም ብሩክ ይሁን። ቁጥር 16 ላይ ያለው ወንጌልን ልሰብክ ተዘጋጅቻለሁ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ማስታወሻ ለያዛችሁ ሰዎች ወንጌልን ልንሰብክ ተዘጋጅተናል በሚል ርዕስ እንነጋገራለን። ቁጥር 15 ላይ ያለ ቃል ነው። ጳውሎስ ወንጌልን ልሰብክ ተዘጋጅቻለሁ ብሏል። እኛም ደግሞ ይህንኑ ስለሆነ የምናደርገው ወንጌልን ልንሰብክ ተዘጋጅተናል በሚል የእግዚአብሔር ቃል መነሻነት እንማራለን ማለት ነው። እግዚአብሔር ኃይሉን ጥበቡን በክርስቶስ ኢየሱስ ለእኛ ያብዛልን። የመገለጥንም መንፈስ ጌታ በኢየሱስ ክርስቶስ ይስጠን። የሮሜ መልእክት ዋና ትኩረቱ ጽድቅ ላይ ነው። ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው የሚል ነው። ጸሐፊው ሐዋርያው ቅዱስ ጳውሎስ ነው። ይህንን መልእክት ጳውሎስ በ55 ወይም ደግሞ በ56 ዓመተ ምህረት አካባቢ እንደጻፈው የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ይሄ መልእክት የተጻፈበት ደግሞ ዋናው ምክንያቱ ጽድቅ በእምነት እንደሚገኝ ለመግለጥ፣ እንደገናም ደግሞ ሐዋርያው ቅዱስ ጳውሎስ በታናሿ እስያ አካባቢ ያለውን አገልግሎት ስለጨረሰ አሁን ወደ ስፔን መሄድ ይፈልጋል። ወደ ስፔን ሲሄድ እስካሁን ወደ አውሮፓም ወደ ታናሿ እስያም ገብቶ ሲያገለግል እንደ መነሻ ስፍራ የተጠቀማት የሐዋርያት ሥራ ምዕራፍ 13 ላይ ያለችው በአንጾኪያ ያለች የክርስቶስ ቤተ ክርስቲያን ናት። አሁን ደግሞ ወደ እስፓንያ ሄዶ ለማገልገል መነሻ እንድትሆነው የሮምን ሮም ውስጥ ያለችውን የክርስቶስን ቤተ ክርስቲያን ያስባል። እነዚህ በሮም ውስጥ ያሉት የክርስቶስ አማኞች ወይም ደግሞ በሮም ውስጥ የተከለችው እግዚአብሔር ቤተ ክርስቲያን በየትኛውም ሐዋርያ ስብከት ያልተመሰረተች ናት። መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ላይ በወረደ ጊዜ በዓልን ሊያከብሩ የመጡ ከአሕዛብም ወደ ይሁዲነት ገብተው ኋላም ደግሞ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነው የተቀበሉ ወገኖች ወደ ቦታቸው ሲሄዱ እዛ ሮም ገብተው ወንጌልን ሰብከው ወንጌልን አስተምረው እዛው መሰብሰብ እንደጀመሩም መረዳት ማስተዋል እንችላለን። ግን አብዛኞቹ ደግሞ አሕዛብ ስለሆኑ ሐዋርያው ጳውሎስም ደግሞ ጥሪው ለአሕዛብ ስለሆነ የአሕዛብ ሐዋርያ እንደሚል ጥሪው ለአሕዛብ ስለሆነ በሮም ውስጥ ያለችው የክርስቶስ ቤተ ክርስቲያን ደግሞ አብዛኞቹ አሕዛቦች ስለሆኑ ያንን አገልግሎቱን ለመፈጸም ሮም ይህንን የሮሜ መልእክት ጽፎላቸዋል። የጻፈበት የውላችሁ ብዙ ጊዜ ሄዶ ሊያያቸው ፈልጓል፣ ሊጎበኛቸውም ፈልጓል ብዙ ጊዜ። እዚህ ላይም ስናነብ ቁጥር 13 ላይ ምዕራፍ 1 ቁጥር 13 ላይ ወንድሞች ሆይ በሌሎች አሕዛብ ደግሞ እንደሆነው ይላል። የአሕዛብ ሐዋርያ ስለሆነ እንደሆነው በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ ይላል። ብዙ ጊዜ ወደ አሕዛብ ሄዶ አገልግሏል። ብዙ ጊዜ ደግሞ ሮም ሄጄ ባያቸው ብሎ አስቧል። ለምን? መንፈሳዊ ስጦታንም ለማካፈል ማለት ነው። ብዙ ጊዜ አስቧል፣ ግን ተከልክሏል። ለምንድን ነው የተከለከለው? እግዚአብሔር የራሱ ጊዜ አለው። ጳውሎስ ወደ ሮም የሚሄድበት የራሱ ጊዜ አለው። የማ ጊዜ? የእግዚአብሔር ጊዜ። እግዚአብሔር የጠራው አገልጋይ፣ እግዚአብሔር የጠራው ሰው በራሱ ዘመን አያገለግልም፣ በራሱ ጊዜ አይወጣም። በእግዚአብሔር ጊዜ ነው። በእግዚአብሔር ጊዜ ነው። እግዚአብሔር የጠራበት ጊዜ ያለው፣ ለአገልግሎት የለየበት ጊዜ ያለው፣ እያንዳንዱ ከተሞች ላይ እያንዳንዱ ሀገሮች ላይ እንዲሄድ ሄዶ እንዲያገለግል ደግሞ ያስቀመጠለት ጊዜ አለው። ያለ እግዚአብሔር ጊዜ ጳውሎስ ተነስቶ ኤፌሶን አልሄደም። ተነስቶ ገላትያ አልሄደም። ተነስቶ ሮም አልሄደም። በራሱ በእግዚአብሔር ጊዜ ነው ማለት ነው። የሚመራው እግዚአብሔር ነው። በእግዚአብሔር ነው የሚመራው። አትሂድ ካለው አይሄድም። አትሂድ ካለው አይሄድም። በራሱ በእግዚአብሔር ጊዜ። ለምን? የሚሰራው የእግዚአብሔርን ስራ ነው። የተጠራው በእግዚአብሔር ነው። በእግዚአብሔር ተጠርቶ ወገኖቼ፣ በእግዚአብሔር ተጠርቶ በእግዚአብሔር ጊዜ ተጠርቶ በራሱ ጊዜ አላገለገለም ጳውሎስ እና ተከለከልኩ ይላል። ስለፈለገ ብቻ ሐዋርያነት ጥሪ ያለኝ፣ ወንጌልን አስተማሪ ነኝ፣ ወንጌልን ምሰብክ ነኝ፣ ስለዚህ በራሴ ጊዜ ሄዳለሁ አላለም ማለት ነው። እና ብዙ ጊዜ ሄዶ ሊጎበኛቸው ይፈልጋል፣ ግን ተከልክሏል። ለምን ከሆነ የእግዚአብሔር ጊዜው ስላልነበረ። አሁን ግን በታናሿ እስያ አካባቢ ያለው አገልግሎቱ ስላበቃ ወደ ስፓንያ ለመሄድ የሮምን ቤተ ክርስቲያን እንደ መነሻ አድርጎ እዛ ሄዶ በፍቅራቸው ለመጋራት ወይ ደግሞ ጥቂት ብጠግባችሁ ይላቸዋል። ምዕራፍ 15 ላይ ቁጥር 22 እስከ 24 ጥቂት ብጠግባችሁ ይላል። ጥቂት ከነሱ ጋር ፍቅርን መካፈል፣ መንፈሳዊ ስጦታ መካፈል ይፈልጋል። አንደኛው እሱ ነው። እዛ ሄዶ መንፈሳዊ ስጦታ መካፈል። ከዛ ወደ ሮም ስለሆነ ለሌላ አገልግሎት ደግሞ የሚሄደው ጥቂት ከነሱ ፍቅርን ከተቀበለ በኋላ፣ ህብረት ካደረገ በኋላ፣ መንፈሳዊ ስጦታን ከተከፈለ በኋላ ወደ ስፓኒያ ነው የሚሄደውና ወደ ስፓኒያ ለመሄድ መነሻ እንዲሆነውና በመንገድ ደግሞ በሚያስፈልገው ነገር እንዲረዱት አሁን ፊቱን ወደ ስፔን ሊያዞር፣ ስለዚህ በመንገዱ ደግሞ በሚያስፈልገው ነገር እንዲረዱት በማሰብ ይሄንን መልእክት ላከ ማለት ነው። ይህንን መልእክት ፌበን በተባለች ሐዋርያት ሥራ ምዕራፍ 16 ቁጥር 1 ላይ ፌበን በተባለች በክንክራኦስ ባለችው ቤተ ክርስቲያን የምታገለግል እህት ይህንን ወደ ሮም የተጻፈውን መልእክት ወይም ደብዳቤ ይዛ ሄደች ማለት ነው። የተጻፈበት ዓላማው ይሄ ነው። ይሄ ፍቅርን ለመካፈል ከሮም ወደ ስፓኒያ ለመሄድ በሚያደርገው ጉዞ ውስጥ በሚያስፈልገው ነገር እንዲረዱት ማለት ነው። ይህም ብቻም ሳይሆን በሮም ውስጥ ላሉትም ደግሞ አማኞች በሚችለው መጠን በሚችለው ኃይል ወንጌልን ለማገልገል በእነዚህ ሶስቱ ምክንያቶች ወደ ሮም የተጻፈው የጳውሎስ መልእክት በእነዚህ ሶስት መሰረታዊ ምክንያቶች ጳውሎስ ይህንን መልእክቱን ጽፏል ማለት ነው። መልእክቱን ጽፏል። በሮሜ ላሉት ወንጌልን ሊሰብክ ተዘጋጅቷል። በሮሜ ላሉት አማኞች ናቸው፣ ግን ወንጌልን ይሰብካቸዋል። ወንጌልን ለመስበክ ተዘጋጅቷል። አማኞች እኮ ናቸው፣ በክርስቶስ እኮ ያምናሉ፣ በክርስቶስ ያምናሉ። ግን ደግሞ ወንጌልን ሊሰብከው ተዘጋጅቷል። በሚቻለኝ አቅም ሁሉ፣ በሚቻለኝ ጥበብ ሁሉ፣ እግዚአብሔር በሰጠኝ ጸጋ ሁሉ ደግሞ በሮሜ ላላችሁ ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ ይላቸዋል። ዝግጅቱን ጨርሷል። ዝግጅቱን ጨርሷል። ለተማሩት፣ ላልተማሩት፣ ጥበብ አላቸው ለሚባሉት፣ ጥበብ የላቸውም ለሚባሉት፣ ለሁሉ ማለት ነው። ወንጌልን ሊሰብክ ተዘጋጅቷል። ወንጌል ምንድን ነው ወገኖች? ወንጌል የምስራች ወይ ደግሞ መልካም ዜና ይባላል። ወንጌል መልካም ዜና፣ ዛሬ ለሕዝቡ የሚሆን ታላቅ ምስራችን እነግራችኋለሁ አለ መልአኩ። በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታም የሆነ ተወልዶላችኋል አለ። ወንጌል ምንድን ነው? ለሕዝብ ሁሉ የሚሆን የምስራች። ወንጌል ምንድን ነው? ለሕዝብ ሁሉ የሚሆን ዜና ነው። ጳውሎስ ይህንን ዜና፣ ይህንን መልካም ምስራች ለመስበክ ታጥቆ ተነስቷል። ወገኖቼ ታጥቆ ተነስቷል። መልካሙን ዜና ለማውራት ዜና አለኝ መልካም ዜና እያለ ማለት ነው። ወሬ አለኝ መልካም ወሬ፣ ምስራች አለኝ እያለ ማለት ደስታ አለኝ። ወንጌል የምስራች ነው። ወንጌል መልካም ዜና ነው። እግዚአብሔር በእውነት ወንጌልን ስለሰጠን ስሙ ለዘላለም የተባረከ ይሁን። ወንጌል መልካም ዜና ነው። ጳውሎስ የተጠራው በዚህ ወንጌል ነው። ይሄም ብቻ ሳይሆን ጳውሎስ የተለየው ለዚህ ወንጌል ነው። ቁጥር 1 ላይ እዚሁ ሮሜ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ ሐዋርያ ሊሆን የተጠራ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ካለ በኋላ በነቢያቱ አፍ አለ። በብሉይ ኪዳን ነቢያት አፍ ደግሞ በቅዱሳን መጻሕፍት፣ በብሉይ ኪዳን ቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ተመልከቱ፣ ጳውሎስ የሚሰብከው ምንድን ነው? ወንጌልን ነው። የተዘጋጀው ለምንድን ነው? ለወንጌል ነው። ተረት ተረት ለማውራት እኮ አይደለም። ተስፋ የሌለው ባዶ ቃል ለማውራት አይደለም። የሐዘን ቃል ሊናገር አይደለም። የሞት ቃል ሊናገር አይደለም። ዜና፣ መልካም ዜና ሊያወራ ታጥቆ ተዘጋጅቷል። የተጠራው በዚህ መልካም ዜና ነው። የተለየውም ደግሞ ለዚሁ መልካም ዜና ነው። ተለየው ይላል። በነቢያቱ አፍ ደግሞ በቅዱሳት መጻሕፍትም አስቀድሞ ተስፋ ለሰጠው። ኦ እግዚአብሔር ይባረክ። ወንጌል ለካ አስቀድሞ በነቢያቱ አፍ ሲነገር ነበር ማለት ነው። በቅዱሳት መጻሕፍትም ሲነገር ነበር። ምን? ወንጌል። ወንጌል ሲነገር ነበር ማለት ነው ወገኖች፣ እግዚአብሔር ይመስገን።
አስቀድሞ ማለት እና ጳውሎስ ምንድን ነው የሚለው? በነቢያቱ አፍ በቅዱሳት መጻሕፍትም አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ምን አላለ? ተለየ አለ። የተለየ ሰው ለተለየበት ለዛ ነገር ይኖራል፣ የተለየበትንም ነገር ያወራል ማለት ነው። ይሄ ወንጌል ግን የማን ነው ነው የሚለን? ይሄ ወንጌል የማን ነው ነው? ተስፋ ተሰጥቷል አለ በብሉይ ኪዳን፣ ለዚህ እኔ ተለይቻለሁ አለ። ይህን ወንጌል ደግሞ ማንነቱን በተመለከተ እዚሁ ምዕራፍ 1 ቁጥር 3 እስከ 4 ላይ እንደዚህ ይላል። ይህም ወንጌል አለ። የትኛው ተስፋ የተሰጠው ወንጌል? እኔ የተለየውበት ወንጌል በቅዱሳት መጻሕፍት አስቀድሞ የተነገረው ወንጌል ተመልከቱ። በስጋ አለ ከዳዊት ዘር ስለተወለደ፣ በስጋ መሲህ ስለሆነ ማለት ነው ባጭሩ። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው አለ። ይሄ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ እንደ መንፈስ ቅዱስ ደግሞ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው አለ። እርሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ወንጌል ማን ነው? ኢየሱስ ነው። ወንጌል ማን ነው? ክርስቶስ ነው። መልካሙ ዜና ማን ነው? ክርስቶስ ነው። መልካሙ ዜና ማን ነው? ኢየሱስ ክርስቶስ ነው። መልካሙ ዜና ማን ነው? መድኃኔ ዓለም ነው። መልካሙ ዜና ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌል ይሄ ነው ይለናል ጳውሎስ። መልካሙ ዜና ምስራቹ ማን ነው? ኢየሱስ ነው። ይህ ወንጌል አላ ስለ ልጁ ነው። ወንጌል ልጁ ነው። ወንጌል ስለ ልጁ ነው። ይህን በደንብ በደንብ ማስመር ይገባናል ወገኖቼ። ወንጌል ልጁ ነው፣ ደግሞ ስለ ልጁ ነው። ወንጌል ጳውሎስ የተለየው ለዚህ ወንጌል ነው። በሮሜ ላላችሁት፣ ለተማሩትና ላልተማሩት፣ ቀለም ለዘለቁትና ላልዘለቁት፣ እላይና ታች ለሚባሉት፣ አላቸውና የላቸውም ለሚባሉት፣ ትንሽና ትልቅ ለሚባሉት፣ ለሁሉም አለ። ለሁሉም ወንጌል ለሁሉም ያስፈልጋል። ክርስቶስ የመጣው ለሁሉ ስለሆነ ለሁሉ ዓለምን ሊያድን እኮ ነው የመጣው። አንዳንድ ወገኖችን ሊያድን አይደለም የመጣው። እነንትና ሰፈር ብቻ ሄዶ እነንትና ሊያወጣ ብቻ እኮ አይደለም፣ ለዓለም ሁሉ። ለዛ እኮ ነው ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት ዓለምን ለማዳን ነው የመጣው። ዓለምን ለማዳን ነው የመጣው። ዓለምን ለማዳን። ስለዚህ ለትንሽ ለትልቅ የሚባል ለሁሉም አለ ጳውሎስ፣ ለሁሉም ስለ ልጁ የሆነውን ወንጌል። ምክንያቱም ገላትያ ላይ ደግሞ ስናስብ ልዩ ወንጌል ደግሞ አለ ወገኖች። ሁለተኛ ቆሮንቶስም ላይ ስናይ ልዩ ወንጌል፣ እኛ ያልሰበክንላችሁ ልዩ ወንጌል፣ ልዩ መንፈስ አለ። ኢየሱስን የገፋ በኢየሱስ ላይ የደመረ ይሄ ልዩ ወንጌል ነው። ጳውሎስ የተረገመ ይሁን ያለው ማለት ነው። ወንጌል ግን ስለ ልጁ ነው። ወንጌል ወገኖች ስለ ምድር አይደለም። ወንጌል ስለሚጠፋው አይደለም። ወንጌል ስለሚበላው አይደለም። ወንጌል ይሄ ሰውን ከጨለማ ስለማያወጣው ነገር አይደለም። ወንጌል ስለ ልጁ ነው። ወንጌል ልጁ ነው። ጳውሎስ የተዘጋጀው የልጁን ወንጌል ለመስበክ ነው። ያመነው የልጁን ወንጌል ነው። ወገኖቼ አምነን የተከተልነው የልጁን ወንጌል ሰምተን ነው። ተረት ተረት ሰምተን አይደለም። ይህም በደንብ አስተውሉ። ተረት ተረት ሰምተን አይደለም። ሕይወት የሌለው ባዶ ቃል ሰምተን አይደለም። ይሄ ወንጌል ሕይወት አለው ወገኖች፣ ይሄ ወንጌል ሕይወት አለው፣ ሕይወት አለው። ይሄንን ሰምተን የተከተልነው፣ ይሄንን አድምጠን የተከተልነው፣ ተረት ሰምተን አይደለም። ጴጥሮስ እንደተናገረው ከገናናው ክብር ምስጋናና ውዳሴ ሲመጣለት ያንን አይተን ነው እንጂ የተከተልነው የአሮጊቶችን ተረት፣ የሰፈር ጨዋታ፣ የሥራ ፈቶችን ወሬ ሰምተን አይደለም ነው የሚለው። የሰማነው ወንጌል ነው። የሰማነው ወንጌል ነው። ያደመጥነው ወንጌል ነው። እሺ ብለን ጨክነን እንድንወጣ ያደረገን ወንጌል ነው። ዛሬም የታጠቅነው ይህንን ወንጌል ነው። ይህንን ወንጌል ነው የምናወራው፣ ወንጌልን ነው። ኃይላችን ወንጌል ነው ወገኖቼ። በቃ ሁለንተናችን ወንጌል ነው። ወንጌል ማን ነው? ልጁ ነው። ወንጌል ስለማን ነው? ስለ ልጁ ነው። ይህንን ለመስበክ ተዘጋጅቻለሁ አለ። የልጁን ወንጌል ለመስበክ ተዘጋጅቻለሁ አለ። እግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን።
በዚህ ወንጌል ውስጥ ምን አለ ይለናል ቁጥር 16 ላይ። በዚህ ወንጌል ውስጥ ምንድን ነው ያለው? ወይም ደግሞ የልጅ ወንጌል ምንድን ነው ያለው? ቁጥር 16 ላይ ተመልከቱ። በወንጌል አላፍርምና ይላል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወገኖቼ ወንጌል ስለ ልጁ የሆነው ወንጌል የእግዚአብሔር የማዳን ኃይል ነው ማለት ነው። የእግዚአብሔር የማዳን ኃይል ነው ማለት እግዚአብሔር ሰውን የሚያድነው በወንጌል ነው ማለት ነው። ወንጌል ምንድን ነው ማለት ነው ወገኖቼ? መዳኛ ነው ማለት ነው። ወንጌል ምንድን ነው? ማምለጫ ነው። ይሄ ወንጌል ማምለጫ ነው። ጳውሎስ አላፍርም። በወንጌል እኮ ምክንያት እኮ ይነቀፋል። በወንጌል ምክንያት ተደብድቧል። በወንጌል ምክንያት ተሰድቧል። በወንጌል ምክንያት ተጠልቷል። በወንጌል ምክንያት ብዙ መከራዎችን ተቀብሏል ወገኖቼ። በረሃብ ያሳለፈበት ጊዜ አለ። በጥማት ያሳለፈበት ጊዜ አለ። በመንከራተት ያሳለፈበት ጊዜ አለ። በብቸኝነት ያሳለፈበት ጊዜ አለ። በፍርሃት ያሳለፈበት ጊዜ አለ። በምን ምክንያት? በወንጌል ምክንያት። ግን ምንድን ነው እያለ ያለው? አላፍርም አላ። የሚደርስበት ነገር ያሳፍራል። በወንጌል ምክንያት የሚቀበለው ነገር ያሳፍራል። ወንጌል ግን አያሳፍርም። ይህም በደንብ ማስተዋል ያስፈልጋል። ወንጌል አያሳፍርም ወገኖች፣ ወንጌል አያሳፍርም። ለምን? የማዳን ኃይል ነው። እግዚአብሔር እኛን ያዳነን በዚህ ወንጌል ነው። ታዲያ ይሄ ወንጌል ያሳፍራል እንዴ? አያሳፍርም። እንዲያውም ያሳርፋል። ወንጌል አያሳፍርም፣ ግን ያሳርፋል። እኛ ያረፍነው ይህን ወንጌል ሰምተን ነው። ትውልድ ያረፈው ይህን ወንጌል ሰምቶ ነው። ትውልድም እንደገና ደግሞ የሚያርፈው ይህን ወንጌል ሰምቶ ነው። ዛሬም እድል ቀንቷችሁ እግዚአብሔር ነገሮችን አመቻችቶ ይህንን የምትሰሙ ወገኖቼ ይህን መስማት ማምለጥ ነው። ይህን መስማት መዳን ነው። እግዚአብሔር እኛን የሚያድነው በወንጌሉ ነው። ወንጌሉ ደግሞ ልጁ ነው። ስለዚህ ተዘጋጅቻለሁ ሰላማን ስለ ልጁ ወንጌል ስለ ልጁ ልሰብክ ተዘጋጅቻለሁ፣ ቆርጫለሁ። እንደ ልጁ ወንጌል ምንድን ነው? የእግዚአብሔር የማዳን ኃይል የተገለጠበት ነው። የእግዚአብሔር የማዳን ኃይሉ የታየበት ነው። ስለዚህ ሰውን ሁሉ የሚያድን ወንጌል ነው ማለት ነው። ለዛ ነው የምሰብከው እያለ ነው ወገኖች። ለዛ ነው የቆረጥኩት፣ ለዛ ነው የጀገንኩት፣ ለዛ ነው የወሰንኩት ይላል። ወንጌል ውስጥ ምን አለ? መዳን አለ፣ መድኃኒት አለ። የምን መድኃኒት? የኃጢአት መድኃኒት፣ የጨለማ መድኃኒት፣ ሰው ከእርግማን የሚወጣበት፣ ከዲያብሎስ እስራት ነፃ የሚወጣበት፣ የጨለማውን ዓለም የሚያመልጠው በወንጌል ነው። በወንጌል ነው። ሰው ይሄንን ወንጌል ሲያምን ነው የዘላለምን ሕይወት የሚያገኘው። የወንጌል ዓላማ ምንድን ነው ወገኖች? የወንጌል ዓላማ ምንድን ነው? የሰው ልጆች መዳን እኮ ነው። የሰው ልጆች መዳን ነው። ሌላ ምንም ነገር የለውም። በወንጌል ወንጌል የሚሰበከው ሰዎች እንዲድኑ ነው። የምናወራው ወገኖቼ፣ ታጥቀን የምናወራው ወንጌል ሰዎች እንዲድኑ ነው፣ ሰዎች እንዲያመልጡ ነው። ከምን? ከጨለማ። ያ ክፉ ደግሞ ይሄንን ሰዎች ሰምተው እንዳይድኑ የማያምኑትን ልባቸውን ደግሞ ያሳውራል፣ ያሳውራል። እግዚአብሔር የትውልዱን ዓይን ይግለጥ፣ የትውልዱን ልብ ይክፈት። በቃ እንዳያምኑ ወደ እውነት እንዳይመጡ መጋረጃን ያኖራል። ለምን? ወንጌል ብርሃን ነው። ወንጌል ጨለማውን ወገኖች ይገፋል። ወንጌል አለማመንን ያርቃል። ወንጌል ከመቃብር እኮ ያወጣል። ትንሣኤ ነዋ ወንጌል፣ ትንሣኤ ነው ወንጌል። የእግዚአብሔር የማዳን ኃይል የተገለጠበት የምንሰብከው ለዛ ነው። ትላንትና ወንጌል እንሰብካለን፣ ዛሬም እንሰብካለን። ወገኖቼ በሚበልጥ ደግሞ ኃይል ነገም ለመስበክ የቆረጥነውና የተዘጋጀነው ይህንን ወንጌል ነው። ይህንን ወንጌል ነው ሰምተን የወጣ ነው። ይህንን ወንጌል ነው። አንለውጠውም፣ አንቀይረውም። በምንም አይቀየርም ወገኖቼ፣ ወንጌል በምንም አይቀየርም። ለምን? የእግዚአብሔር የማዳን ኃይሉ ነው። የእግዚአብሔር የማዳን ኃይሉ ስለሆነ ማለት ነው። ለዛ ጳውሎስ ምን ይላል? አላፍርበትም ይላል ማለት ነው። አላፍርበትም ይላል። አላፍርበትም በወንጌል ይላል። ስለዚህ ወንጌል ልጁ ከሆነ፣ ወንጌል ስለ ልጁ ከሆነ፣ ወንጌል የእግዚአብሔር የማዳን ኃይል የተገለጠበት ከሆነ፣ ጳውሎስ የተዘጋጀው ለዚህ ከሆነ፣ እንደዚህ ያደረገው ደግሞ ዕዳ ስላለበት ነው። ይህም በደንብ ስሙኝ። ዕዳ ስላለበት ወይም ደግሞ ኃላፊነት ስላለበት ማለት ነው። ኃላፊነት፣ ይህን ወንጌል የማወጅ የመስበክ ኃላፊነት አለው። ኃላፊነት ተሰጥቶታል። ዕዳ ማለት እሱን ነው። እንደዚህ ነው የሚለው ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል ስለ ዕዳ ሲናገር፣ ለማያስተውሉም አለ ዕዳ አለብኝ ይላል። ለማያስተውሉ ማለት ለተማሩ ላልተማሩ፣ የውላችሁ ለግሪክ ሰዎች እውቀት አለን ለሚሉ ማለት ነው። ላልተማሩ ምንም ቀለም አልዘለቁም ለተባሉት ማለት ነው። ፊደል አያውቁም ለተባሉት፣ ደግሞ ለጥበበኞች አይ እኛ እናስተውላለን እንረዳለን ለሚሉ፣ ደግሞ ለማያስተውሉ ዕዳ አለብኝ ይላል ማለት ነው። ዕዳ አለብኝ ምን ማለት ነው? ኃላፊነት አለብኝ እያለ ነው ጳውሎስ። የምንድን ነው ዕዳው? የወንጌል ባለ ዕዳ ነው ጳውሎስ። የወንጌል ኃላፊነት አለበት። የወንጌል ኃላፊነት አለበት። ዕዳ አለበት። ዕዳ አለብኝ እያለ ነው። ስለዚህ ለነዚህ ሰዎች ዕዳ አለብኝ እጠየቃለሁ እያለ ነው ወገኖች፣ እጠየቃለሁ። ለነዚህ ሰዎች ካላስተማርኩ እጠየቃለሁ፣ ዕዳ አለብኝ ይላል ማለት ነው። ስለዚህ የታጠቀው የተዘጋጀው በየትኛውም ሁኔታ በማናቸውም ሰዓት ወንጌልን ለመስበክ ሐዋርያው የቆረጠበትና ዝግጅቱን የጨረሰበት ዋናው ምክንያቱ ምንድነው ካለን ዕዳ ስላለበት ነው። ኃላፊነት ስላለበት ነው። ዕዳው ከየት ነው የመጣው ነው? የወንጌል ዕዳው ወይም ኃላፊነቱ ከየት ነው የመጣው? አንደኛው የውላችሁ ከመለኮታዊው ጥሪ አንጻር ነው። ሐዋርያው የተጠራው ለዚህ ነው። ገላትያ ምዕራፍ 1 ቁጥር 15 እና 16 ላይ ይኸውልህ በእናቴ ማህፀን ሳለሁ ይላል በጸጋው የጠራኝ የእርሱን ወንጌል በአሕዛብ መካከል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጽ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ይላል። ከምንድን ነው? በእናቴ ማህፀን ሳለሁ ለየኛል። ከዛስ በጸጋው ጠራኝ። ለምን? በአሕዛብ መካከል ወንጌልን እሰብክ ዘንድ አለ። ስለዚህ የተጠራው ለምንድን ነው? ከመዳን ባሻገር የዘላለምን ሕይወት ከማግኘት ባሻገር የተጠራው በመለኮታዊው ጥሪ የተጠራው ለምንድን ነው ስንል በአሕዛብ መካከል ወንጌልን ይሰብክ ዘንድ ነው። ስለዚህ የተጠራው ለዚህ ስለሆነ ምን አለበት? ዕዳ አለበት። ዕዳ አለበት። ከጥሪው አንጻር ዕዳ አለብኝ ይላል። ሁለተኛውስ ወንጌል የእግዚአብሔር የማዳን ኃይል ከመሆኑ አንጻር ዕዳ አለብኝ ይላል። የሰው ልጅ በኃጢአት ምክንያት ምን ብሏል? ጠፍቷል። ሁሉ ኃጢአትን ሰርተዋል። ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል ብሏል። በወንጌል ወዴት ይመጣሉ? ወደ ብርሃን ይመጣሉ። ወደ እግዚአብሔር ክብር ይመጣሉ። በምን? በወንጌል። ኤፌሶን 2:1 ላይ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። ወንጌል ምንን ይሰጣል? ሕይወትን ይሰጣል። በወንጌል ውስጥ የማዳን ኃይል ስላለ ከወንጌል የማዳን ኃይል አንጻር ዕዳ አለብኝ ይላል። ምን ማለት ነው? በኃጢአት ውስጥ ያሉ ሁሉ ታመዋል። ጳውሎስ ደግሞ ምንን ይዟል? መድኃኒቱን ይዟል። መድኃኒቱን የያዘው እኮ ለኃጢአተኞች እንዲሰጥ ነው። ለኃጢአተኞች መድኃኒቱን እንዲያስተዋውቅ ነው። ያንን ባያደርግስ ዕዳ አለበት፣ ዕዳ አለበት ያንን ባያደርግ ወገኖቼ። ስለዚህ ከወንጌል የማዳን ኃይል የተነሳ ዕዳ አለብኝ አለ በሁለተኛ ደረጃ። ሶስተኛው ለጠፉት ከመራራት አንጻር፣ ለጠፉት ከመራራት አንጻር፣ ከማዘን አንጻር ይህንን በዚሁ በሮሜ መልእክት ምዕራፍ 9 ቁጥር 1 ላይ እና ምዕራፍ 10 ቁጥር 1 ላይ ያለውን መጀመሪያ ምዕራፍ 9 ቁጥር 1 ተመልከቱ። ብዙ ሐዘን አለ፣ የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል አለ። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር፣ እነርሱ እስራኤላውያን ናቸው ይላል። ብዙ ጭንቀት የማያቋርጥ ሐዘን በልብ ያለብኝ ስለ በክርስቶስ ሆኜ እውነትን እናገራለሁ አልዋሽም እያለ ነው። ብዙ ጭንቀት፣ ብዙ ሐዘን አለብኝ። ስለማ? ስለጠፉ ስለ ወገኖቹ፣ ስለ ወንድሞቼ ይላል። እነሱ እነማን ናቸው? እስራኤላውያን ናቸው። ምዕራፍ 10 ቁጥር 1 ላይ ወንድሞቼ ሆይ አለ ደግሞ የልቤ በጎ ፈቃድ እና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ይላል። እንዲድኑ ነው። ስለዚህ ለጠፉት ከመራራት አንጻር ዕዳ አለብኝ ይላል። ስለ ወገኖቹ ያስባል። ስለ ገዛ ወገኖቹ ብዙ ጭንቀት፣ ብዙ ሐዘን፣ ስለ እስራኤል ሁልጊዜ በእግዚአብሔር ፊት ጩኸቴ፣ ሁልጊዜ በእግዚአብሔር ፊት ልመናዬ እንዲድኑ ነው። ለጠፉት የሚያዝን፣ ለጠፉት የሚራራ ልብ አለው። ዕዳ ስላለበት፣ ዕዳ ስላለበት ወገኖቼ፣ ዕዳ ስላለበት፣ ዕዳ ስላለበት ለጠፉት ያዝናል። ኃላፊነት ስላለበት። አራተኛው ምንድን ነው ካልን ኃላፊነቱን ወይ ዕዳውን አራተኛውን ስናይ ደግሞ የወንጌልን አደራ ስለተቀበለ፣ የወንጌል ባለአደራ ነው። ባለአደራ ነው። ወንጌልን ባልሰብክ ወዮልኝ አለ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ወንጌልን ባልሰብክ ወዮልኝ አለ። ወንጌልን ባልሰብክ ወገኖች፣ ወንጌልን ባልሰብክ ወዮልኝ፣ ወዮታ አለብኝ እያለ ነው ሐዋርያው። ወይ ፍርድ አለብኝ ማለት ነው። ፍርድ አለብኝ። ስለዚህ ዕዳው በእነዚህ ስለ ራሱ በተነገሩት ቃል ውስጥ እናያለን። ዕዳ አለብኝ ሲል ይሄ ዕዳ የመነጨው ከመለኮታዊ ጥሪ አንጻር ነው። ለጠፉት ከመራራትና ከመጨነቅ ከማዘን አንጻር ነው። ወንጌል በማንነቱ የመለወጥ ኃይል ወይም ደግሞ የእግዚአብሔር የማዳን ኃይል ስለተገለጠበት ነው። የወንጌሉ ባላደራ ከመሆኑ አንጻር ነው ዕዳ አለብኝ የሚለው። ከነዚህ ከአራቱ አንጻር ጳውሎስ ዕዳ አለብኝ ይላል። ዕዳ አለብኝ ለተማሩትም ላልተማሩትም፣ ለጥበበኞችና ጥበበኞች ነን ለሚሉትም ለማይሉትም፣ ለነሱ ወንጌልን መስበክ የመስበክ ዕዳ ወይም ኃላፊነት አለብኝ፣ ተጠያቂነት አለብኝ ያለ ነው። ምን ያህሎቻችን እንደዚህ እንደምናስብ አላውቅም ወገኖቼ። እንደው ስለ ወገኖቻችን እናስብ ይሆን? እንጨነቅ ይሆን? እናዝን ይሆን? ወይ እኛው ራሳችን በቃ እኔ ድኛለሁ፣ እሱ የራሱ ጉዳይ፣ እሷ የራሷ ጉዳይ እንል ይሆን? ጳውሎስ ሁልጊዜ ልመናዬ እንዲድኑ ነው አለ። ምን ያህሎቻችሁ ናችሁ? ስንቶቻችሁ ናችሁ ወገኖቼ የራሳችሁ ወገኖች፣ የራሳችሁ ወንድሞች፣ የራሳችሁ ቤተሰቦች እንዲድኑላችሁ ዘወትር ወደ እግዚአብሔር ፊት ወደ ጸጋው ዙፋን ቀርባችሁ የምትጮሁት? ምን ያህሎቻችሁ ናችሁ የምትቃትቱት? ብዙ ሐዘን፣ የልብ ጭንቀት አለብኝ አለ ጳውሎስ። ምን ያህሎቻችሁ ናችሁ እንደዚህ የምትጨነቁት? እኔ ራሴ የተረገምኩ እንደሆነ ቆጥር ነበር እንዳለ ምን ያህሎቻችሁ ነው የምታምጡት ወገኖቼ? እንደው የወንጌሉ ዕዳ እንዳለባችሁ እንኳን ታስቡ ይሆን? ዛሬ እንድታስቡ አበረታታችኋለሁ። ዕዳ አለብኝ እንዳለ የወንጌል ዕዳ አለብኝ፣ ወንጌልን ባልሰብክ፣ ስለ ጌታዬ ስለ መድኃኒቴ ስለ ኢየሱስ ክርስቶስ ባልናገር ወዮልኝ እንዳለ፣ ወዮልኝ እንዳለ ወገኖቼ ወዮታ እንዳለብን እንድናስብ ነው። ወዮታ ባልሰብክ ወዮልኝ፣ ፍርድ አለብኝ ማለት ነው። ፍርድ አለብኝ ማለት ነው። ፍርድ አለብኝ፣ ዕዳ አለብን ወገኖቼ። ስለ እሱ ልንናገር ስለ ወንጌል ዕዳ አለብን። በጥቅሉ ይህ ምዕራፍ 1 ቁጥር 13 እስከ 16 ያለው ቃል አንደኛ የወንጌልን ሁለንተናዊነት ወይ ደግሞ የወንጌልን ሁሉ አቀፍነት ያሳየናል። ወንጌል ለሁሉ ነው፣ ለተማረውም ላልተማረውም፣ ሀብታም ለተባለውም ድሃ ለተባለውም፣ አዋቂ ነው ለተባለውም አያውቅምም ለተባለው ወንጌል ለሁሉም ነው። ወንጌል ዘር የለውም። ወንጌል ነገድ የለውም። ወገኖቼ ወንጌል ነገድ የለውም። ወንጌል እንትን ቤተሰብ የሚባል የለው። ወንጌል ለሁሉ ነው። ወንጌል ለሁሉ ነው።
ይሄን አስተውሉ። ወንጌል ለሁሉ ነው። ወንጌል የማያስፈልገው የለም። ወንጌል ሁሉን አቀፍ ነው። ለሁሉ ነው ማለት ነው። ለሁሉ ወንጌል የማያስፈልገው ትውልድ የለም። ወንጌል የማያስፈልገው ትውልድ የለም። አንደኛ ይህንን እንረዳለን። በእነዚህ ከቁጥር 13 እስከ 16 ባለው ቁጥሮች ውስጥ ይህንን እንረዳለን፣ የወንጌልን ሁሉን አቀፋዊነት። ሁለተኛ የወንጌልን የማዳን ኃይል እናያለን። የእግዚአብሔር የማዳኑ ኃይል የተገለጠው በወንጌል ነው። የወንጌልን የማዳን ኃይል እናያለን በሁለተኛ ደረጃ በእነዚህ ቁጥሮች ውስጥ። ሶስተኛውና የመጨረሻው ደግሞ የወንጌልን ባለዕዳነት፣ የወንጌልን ባለዕዳነት፣ ዕዳ አለብን፣ ዕዳ አለብን። ስለዚህ ወገኖቼ የወንጌልን ሁሉን አቀፍነት በመረዳት፣ የወንጌልን ሁሉን አቀፋዊነት በመረዳት፣ የወንጌልን የማዳን ኃይል በመረዳት፣ የወንጌልን ባለዕዳነት በመረዳት ምን ያህሎቻችንን ወንጌልን ለመስበክ የተዘጋጀ ነው? ወገኖቼ እኛ ተዘጋጅተናል። እግዚአብሔር በሰጠን አቅም እንደ ምሕረቱ መጠን እንዲህ ያለ አገልግሎት ስላለን አንታክትም ተብሏል። እዛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ እንዲህ እንዳለ ጳውሎስ እንደ ምሕረቱ መጠን እግዚአብሔር በሰጠን ጸጋ መጠን እኛ ልናገለግል ወንጌልን ልንሰብክ በሚቻለን ማለት በሌሊትም ይሁን በቀንም ይሁን እግዚአብሔር ባዘጋጀልን መንገድ ሁሉ እግዚአብሔር ባዘጋጀልን መንገድ ሁሉ ወንጌልን ለመስበክ እኛ ተዘጋጅተናል። ወንጌልን ልንሰብክ የማያልቀውን ርዕስ ልናወራ። ለምን ይመስላችኋል? የዘጋጀነው ለምን ይመስላችኋል? እግዚአብሔር በእጃችን ያኖረው እሱን ስለሆነ ነው። እግዚአብሔር የሰጠን ይህንኑ ነው። ጌታችን ኢየሱስ ክርስቶስ ለኛ የሰጠን ይህንኑ ነው፣ ሌላ አይደለም የሰጠን። የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ የተናገረውን ቃል ላስታውሳችሁ። የማርቆስ ወንጌል ምዕራፍ 16 ቁጥር 8 ጌታችን ኢየሱስ ክርስቶስ መጨረሻ የተናገረውን ቃል ላስታውሳችሁ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል፣ እግዚአብሔር ይመስገን፣ ምን የማይለውን የማይለወጠውን ደግሞ ለዘላለም ድህነት የሆነውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ጌታችን ኢየሱስ ክርስቶስ በእጃችን ላይ ያስቀመጠው ይሄንን ቅዱስ ወንጌል ነው ወገኖቼ። ይሄን ቅዱስ ወንጌል፣ ይሄ ቅዱስ ወንጌል ምንድን ነው? ለዘላለም ድነት ነው። ከዚህ ውጪ የዘላለም ድነት የለም ማለት ነው። የዘላለም ድነት የሆነውን ይሄን ቅዱሱን ወንጌል ደግሞ ይለወጣል ወይ? ኧረ አይለወጥም። የማይለወጠውን ቅዱስን ወንጌል በእጃቸው ላከው ይላል። በእጃችን የላከው ወንጌልን ነው። እስከ ዛሬ የሰበክነው ይሄን ወንጌል ነው። ይሄን ወንጌል ነው። በመጣንበት ዓመት ወገኖቼ በእግዚአብሔር ምሕረት የሰበክነው ይሄንን ወንጌል ነው። ነገም ደግሞ በይበልጥ ልንሰብካቸው የተዘጋጀ ነው ይሄንን ወንጌል ነው። የማይለወጠው ለዘላለም ድህነት የተሰጠንን እንሰጣለን፣ የተቀበልነውን እንሰጣለን። ምን የተቀበልነው? ወንጌል። ምንድን ነው የተሰጠን? ወንጌል። ሌላ ተሰጥቶናል? አልተሰጠንም። እግዚአብሔር የላከው የእግዚአብሔርን ይናገራል እኮ ወገኖቼ። እኛ ከእግዚአብሔር የተላክነው እግዚአብሔር ሲልከን የልጁን ወንጌል በእጃችን አኑሮ ነው። ስለዚህ ያልተቀበልነውን አናወራም፣ ያልተላክንበትንም አናወራም። የምናወራው የማያልቅብን ርዕስ አለን። ትላንትናም ወንጌል፣ ዛሬም ወንጌል፣ ነገም ወንጌል። በይበልጥ ይሄንን ልናወራ በእነዚህ ሶስቱ ምክንያቶች ወንጌል ሁሉን አቀፍ ስለሆነ ደግሞ የእግዚአብሔር የማዳን ኃይል የተገለጠበት ስለሆነና ባለ ዕዳ የወንጌል ባለ ዕዳዎች ስለሆንን በይበልጥ ወንጌልን ልንሰብክ ተዘጋጅተናል። የተሰጠን እርሱ ስለሆነ፣ የተሰጠን እርሱ ስለሆነ እናንተም ደግሞ ይህንን መልእክት የሰማችሁ የወንጌልን ኃይል የወንጌልን ክብር በመረዳት ወገኖቼ ለዚህ ወንጌል ተለይታችሁ እንድትኖሩ ጌታችን ኢየሱስ ክርስቶስ በእጃችን የላከው ወንጌል ነው። ይሄ ወንጌል የማይጠፋ ነው ወገኖች፣ የማይጠፋ ነው። የዘላለም መዳን የያዘ ወንጌል ነው።
የምድሩን እያነሳን አይደለም ወገኖች፣ አይደለም። የምድሩን እያነሳን የምንሰፋበት አይደለም። ወንጌል ስለ ልጁ ነው። እግዚአብሔር በእጃችን ያኖረው ይህንን ወንጌል ነው። የላከው ይህንን ወንጌል ነው። አድርሱልኝ ብሎ ነው የላከው። ላከው እኮ ነው የሚለው እግዚአብሔር ጌታችን ኢየሱስ ክርስቶስ እኮ ነው በቃ የላከው ምኑን? ወንጌሉን። ስለዚህ የምናወራው ይህንን ነው። እናንተም ይህንን እንድታወሩ አብራችሁን ይህንን ለማውራት ከበፊት ይልቅ ታጥቃችሁ ካሌብ በ80 ዓመቱ ዛሬም ጉልበታም ነኝ እንዳለ ወገኖች፣ እኛም እንግዲህ በጌታና በኃይሉ ችሎት የበረታችሁ ሁኑ ተብሎ እንደጻፈ በጌታ ኃይል በጌታ ብርታት ይህን ወንጌል ለመስበክ ይህን ወንጌል ወገኖቼ ለማድረስ በስፍራ ሁሉ ማለት በስፍራ ሁሉ ወገኖቼ ለሰዎች ሁሉ በሚቻለን መጠንና አቅም ይሄን ወንጌል ለመስበክ ተዘጋጅተናል። ኢየሱስ እርሱ እንደተሰቀለ ሌላ ነገር እንዳለው ቆርጬ ነበር እንዳለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ልክ እንደዛው እኛም ይሄንን ወንጌል ልንሰብክ ተዘጋጅተናል። ልባችሁን አነሳሱ፣ ታጠቁ ወገኖች፣ ታጠቁ፣ በመንፈስ ቅዱስ ኃይል ታጠቁ። ይሄንን የልጁን ወንጌል በእጆቻችን ተቀምጠው እግዚአብሔር አስቀምጦ ጌታ ኢየሱስ ክርስቶስ የላከውን ወንጌል በስፍራ ሁሉ በትውልዶች ሁሉ ለማወጅ ለመስበክ ወገኖቼ እንታጠቅላለው። እግዚአብሔር በምክሩ ወደኛ ሕይወት ስለመጣ ስላስተማረን ስሙ ለዘላለም የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን።